አዎ፣ እንግዲህ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ስናልፍ አንዳንድ የዓለም አቀፍ ተቋማትና ሀገራት የዓለም አቀፍ ሕግን በመጣስ የኢትዮጵያ ሉዓላዊነትና የግዛት አንድነቷን የሚጻረር ተግባር እየፈጸሙ መሆኑን የሕግ ባለሙያዎቹ ተናግረዋል።
በሰሜን ኢትዮጵያ ያለው ችግር በሰላም ለመፍታት የሚከናወኑ ተግባራት ለኢትዮጵያን ሉዓላዊነትን መጠበቅ ቅድሚያ የሚሰጡ ሊሆኑ እንደሚገባም የሕግ ባለሙያዎቹ ገልጸዋል። መሀሪ አለሙ ነው ያሰናዳው። እሱን ተከታትለን ስንመለስ እንግዳለን ቆይታ እናደርጋለን።
አሸባሪው ህወሓት ኢትዮጵያን የማፍረስ ቅዠቱን እውን ለማድረግ በኢትዮጵያ ታሪካዊ ጠላቶች እየታገዘም ጭምር የመከላከያ ሰራዊትን ሰሜን እዝ ከማጥቃት ጀምሮ በአማራና አፋር ክልሎች ላይ ወረራ በመፈጸም ሰላማዊ ዜጎችን አሰቃቂ በሆነ መልኩ መጨፍጨፉ አይዘነጋም። የሽብር ቡድኑ በኢትዮጵያ ላይ ደቅኖት የነበረው የህልውና አደጋ በሰራዊቱ ጀግንነትና በህዝቡ ትብብር መመከቱን ተከትሎም ዳግም ጦርነት በህዝብ ላይ ከፍቷል። አሸባሪው ህወሓት የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል ሰነድ በግልጽ እንዳስቀመጠው ኢትዮጵያን ለማፍረስ አልሻባብ የሽብር ቡድንን ጨምሮ ከሌሎች አሸባሪዎች ጋር በቅንጅት እየሰራ ይገኛል። ነገር ግን አንዳንድ የዓለም አቀፍ ተቋማትና ምዕራባውያን ሀገራት ይህንን የለየለት የሽብር ቡድን ከማውገዝ ይልቅ በኢትዮጵያ መንግስት ላይ ጫና ለመፍጠር ሲሞክሩ ይስተዋላል። የህግ ባለሙያው አቶ ኪያ ጸጋዬ እንደሚሉት አሸባሪ ቡድኑ ሰሞኑን ይፋ ባደረገው ሰነድ በዓለም አቀፍ ደረጃ አሸባሪ ተብለው ከተፈረጁት ድርጅቶች ጋር በቅንጅት እንደሚሰራ በማረጋገጡ ለሰው ልጆች ሁሉ ጠላት መሆኑን በግልጽ አሳይቷል ብሏል።
የተባበሩት መንግስታት ድርጅት መስራች አባል ሀገር ኢትዮጵያ ናት። ስለዚህ ማንኛውም ኢትዮጵያ ውስጥም ጉዳይ በተመለከተ እነዚህ UN ም ሆነ ሌሎች ዓለም አቀፍ ተቋማት ግንኙነት መፍጠር የሚችሉት በኢትዮጵያ መንግስት ብቻ ነው። ትግራይ ክልል ላይ የተለያየ የልማትም ሆነ የእርዳታ እንቅስቃሴ ሊያደርጉ ይችላል። ግን ቻናሉ የሚሆነው በኢትዮጵያ መንግስት በተለይ በኢትዮጵያ ውጭ ጉዳይ ሚኒስቴር በኩል ብቻ ነው።
የሽብር ቡድኑ በአፍሪካ ህብረት በኩል የሚደረግን የሰላም አማራጭ እንደማይቀበል በተደጋጋሚ ሲገልጽ መቆየቱ ደግሞ ለአፍሪካውያን ያለውን የተዛባ አመለካከት በግልጽ እንደሚያመላክት ተናግረዋል። አሸባሪ ቡድኑ ካለው ተፈጥሯዊ ባህሪ አንጻር አሁን ላይ ያቀረበውን የሰላም ጥሪ ለጊዜ መግዣነት እንደሚጠቀምበትም የህግ ባለሙያው ያላቸውን እምነት ገልጸዋል። ከዚህ አኳያ በሰሜን ኢትዮጵያ ያለውን ችግር በሰላማዊ መንገድ ለመፍታት የሚከናወኑ ተግባራት ለኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅ ቅድሚያ የሚሰጡ ሊሆኑ ይገባልም ነው ያሉት።
መሰመር ያለበት ነገር በኢትዮጵያ ሉዓላዊነት ጉዳይ ላይ፣ በህገ መንግስት መከበር ላይ ምንም አይነት ድርድር ይኖራል የሚል እምነት የለኝም። የኢትዮጵያ ሉዓላዊነት፣ የግዛት አንድነት፣ የ territorial integrity፣ sovereignty of the state ምንም compromise የሚደረግ አይደለም።
ጠበቃና የህግ አማካሪ የሆኑት አቶ ሞላልኝ መለሰ በበኩላቸው ዓለም አቀፍ ተቋማትም ሆኑ አንዳንድ ምዕራባውያን ሀገራት ከአሸባሪ ቡድን ጋር የሚያደርጉት ያልተገባ ግንኙነት ዓለም አቀፍ ሕግን የጣሰ መሆኑን ጠቅሰው ይህም የሀገር ሉዓላዊነትን የሚፈታተን አደጋ መሆኑን መገንዘብ ይገባል ነው ያሉት።
ከትግራይ ብሔራዊ ክልላዊ መንግስት በሚል የሚወጡትን ደብዳቤዎች ተቀብለው ለነዛ ደብዳቤዎች ምላሽ በመስጠት እውቅና በመስጠት የሚሰሩት ስራዎችም ሆኑ በቀጥታ ከግንኙነት በማድረግ ምላሽ ለመስጠትና አንዳንድ ስራዎችን ለመስራት የሚደረጉት እንቅስቃሴዎች በሙሉ የፌዴራል መንግስቱን ያላከበረ፣ በተለይ የሀገሪቷን ሉዓላዊነት የጣሰ፣ በሀገር የውስጥ ጉዳይ ላይ ጣልቃ ላለመግባት የተደረገውን ስምምነት የሚጥስ ተግባር ነው እየተፈጸመ ያለው ማለት ነው።
መንግስት ችግሩ በሰላም እንዲፈታ ቁርጠኛ መሆኑን በተደጋጋሚ በተግባር አሳይቷል ያሉት የህግ ባለሙያው ይህም መንግስት ለዜጎች ሰላምና ደህንነት ያለውን ኃላፊነት ያሳያል ብለዋል።
ድርድር የሚደረገው የኢትዮጵያውያንን ሞት ለመቀነስ፣ የኢትዮጵያውያንን መፈናቀል ለመቀነስ፣ ይሄ በሚሆንበት ጊዜ ለድርድር የማይቀርቡት ነገሮች መሰረታዊ የሆኑት የሀገራችን ህገ መንግስታዊ የተቀመጡት የዜጎች መብትና ጥቅም፣ የሀገር ሉዓላዊነትና ደህንነት፣ የሀገር አንድነት በምንም ሁኔታ ለድርድር የሚቀርብ ጉዳይ
አሸባሪው ህወሓት ለሰላም ምንም አይነት ፍላጎት እንደሌለው ነገር ግን ሰላም ፈላጊ በመምሰል ከሰሞኑ የተለመደ የማስመሰል ፕሮፓጋንዳውን እያስተጋባ እንደሚገኝ የዘገበው የኢትዮጵያ ዜና አገልግሎት ነው።
የህግ ባለሙያና ጠበቃ የሆኑትን አቶ ነብዩ ምክሩን ጋብዘን ቆይታ ልናደርግ ወደናል። ስቱዲዮ ደርሰዋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም።
መልካም።
እንግዲህ ለመነሻ ያክል አሸባሪው የህወሓት ቡድን ሀገርን ለማፍረስ እየተንቀሳቀሰ እንደሚገኝ የሚታወቅ ነው። እንግዲህ በዚህ እንቅስቃሴው ደግሞ የተለያዩ ሰብአዊ ድርጊቶችን አድርጓል፣ ግድያ ፈጽሟል። ታዲያ ይሄ ሁሉ መሆኑ እየታወቀ አንዳንድ ምዕራባውያን ሀገራትና ተቋማት ለምን ዝምታን መረጡ?
አመሰግናለሁ። እንግዲህ ምንድነው እነዚህ የዓለም አቀፍ ተቋማት አጀንዳዎቻቸው ምንድን ናቸው የሚለው ማየት ያስፈልጋል። በቅድሚያ ሀገራት ከሀገራት ጋር ያላቸው ግንኙነት በመርህ መሰረት ያደረገ ነው። እነዚህ መርሆች ምንድን ናቸው? አንደኛ የእኩልነት መርህ ነው። ሀብታምም ሆነ ድሃም ሀገር እኩል፣ በተለይም እነዚህ ዓለም አቀፍ ተቋማት ዘንድ እኩል የመሆን አንድ መርህ አላቸው። ሌላው በሀገራዊ የውስጥ ጉዳይ ውስጥ ጣልቃ ያለመግባት ሁለተኛው መርህ ነው። እነዚህ ዓለም አቀፍ ተቋማት ምሰሶዎች ናቸው፣ የመቆሚያ ምሰሶዎች ናቸው። እነዚህ ምሰሶዎች መሰረት ሆነው እያለ አሁን ግን ከህወሓት አሸባሪ ቡድን ከተፈረጀው ቡድን ጋር ያላቸውን ግንኙነት ግን መሰረት አድርገን ስናይ ምንድን ነው እነሱ የራሳቸው የሆነ ውስጣዊ አጀንዳ አላቸው። አሁን እኛ ብዙ ጊዜ ከመንግስታት መቀያየርም ጋር ተያይዞ እቅዶቻችን ወቅታቸው አነስተኛ ወቅት ያላቸው እቅዶች ነው ይዘን የምንሰራው። እነሱ የረዥም ጊዜ እቅዶች አሏቸው። እነዚህ የረዥም ጊዜ እቅዶች ደግሞ ኢትዮጵያ ምን መሆን አለባት፣ በአፍሪካ ውስጥ ምን አይነት ሚና ሊኖራት ይገባል የሚለው እቅዶች አሏቸው። እነዛን እቅዶች ደግሞ ከድሮም ጀምሮ ላለፉት 47 ዓመታት እቅዶቻቸውን ይተገብር የነበረ ተላላኪ የሆነ ኃይል አለ። ይህም ህወሓት ነው። ህወሓት ገና ከምስረታው ጊዜ ጀምሮ የምዕራባውያን ተላላኪ ኃይል ነው። ስለዚህ እነሱ ዲሞክራሲንም መልካም አስተዳደርንም መርህ አድርገው የሚንቀሳቀሱት ጥቅሞቻቸውን በማይነካ ጊዜ ነው። ኢትዮጵያ ደግሞ እንደ ሀገር አሁን እያመጣች ያለችው ሚና፣ እንደ አፍሪካ ያላትን ሚና እነሱ ይህንን ማንኳሸሽ ይፈልጋሉ። ይህንን ነገር ለማሳነስ ደግሞ ህወሓት እንደ አንድ መሳሪያ እየተጠቀሙበት ነው ያለው። ስለዚህ ሉዓላዊ አንድነታችንን በሚሸረሽር መልኩ በተለይም የመልማት የማደግ ፍላጎቶቻችንን ተግባራዊ እንዳናደርግ፣ በተለይም አባይ ላይ ያለ ሰፊ politics አለ፣ ያንንም ያደናቅፍልናል ብለው የሚያስቡትና የሚጠብቁት ድርጅት ስለሆነ እሱ የሚያደርጋቸውን ነገሮች እንዳላዩ፣ እሱ ግን ያው victim ነኝ ብሎ ተጎጂ ነኝ ብሎ ትንሽ ነገር በሚያነሳ ጊዜ ህወሓት ደግሞ victim ም የመሆን አሸናፊ መቼ መሆን እንዳለበት ያውቃል። ስለዚህ ብዙ ጊዜ victim ነኝ ብሎ ራሱን በሚገልጽበት ጊዜ ያንን ተቀብሎ ማራመድ እነሱ አጀንዳቸውን ስለሚያስፈጽምላቸው ለዛ ዓላማ ነው እንጂ በዓለም አቀፍ መርህ በሀገራት ውስጣዊ ጉዳይ ጣልቃ ያለመግባት በእኩልነት የመታየትን ዓላማ ታሳቢ ያደረገ አይደለም። እንግዲህ ኢትዮጵያን እኔ የጸጥታው ምክር ቤት ከ5 ጊዜ በላይ በውሃ ጉዳይ የጸጥታው ምክር ቤት ተሰብስቧል። ባለፈው ዓመት 12 ጊዜ ተሰብስቧል በኢትዮጵያ ጉዳይ ላይ። ይሄ የሚያሳየው ኢትዮጵያ ያን ያህል በዓለም ያሉ ችግሮች ሁሉ ተሰብስበው ያሉባት ሀገር ስለሆነችም አይደለም። እነሱ አጀንዳ አላቸው። በአፍሪካ ውስጥ ለረጅም ዓመታት የ50 ዓመት የ100 ዓመት አጀንዳዎች አሏቸው። ስለዚህ ኢትዮጵያ ደግሞ ለዚህ አጀንዳ እንቅፋት ሆናለች። ካለፈው ከአድዋ ድል ጊዜ ጀምሮ እነዚህን የእነሱን አጀንዳዎች የሚያደናቅፉ ድርጊቶች ያው ሉዓላዊነቷን በማስከበር ረገድ፣ አንድነቷን በማስጠበቅ ረገድ እነዚህን ስታደናቅፍ ስለቆየች ዓለም አቀፍ መርህ፣ ዓለም አቀፍ ህግጋት፣ humanitarian ህግጋት ተግባራዊ አይሆኑም። አሁን እነሱ አጀንዳቸውን የሚያስፈጽም ተላላኪ ኃይል አለ። ህወሓትን ተቀብለው የሚያስተናግዱትም ከመርህም ከግንኙነትም ከዓለም አቀፍ ግንኙነትም መርህ ውጪ ነው። ስለዚህ ከዚህ ቀደምም የህግ ባለሙያዎች ሲያነሱት የነበረው የትግራይ መንግስትን እውቅና እየሰጡ ዓለም አቀፍ ግንኙነት እንዲያደርግ እውቅና እየሰጡ፣ ይሄ ማለት ከመርህ ግንኙነት ውጪ ነው። ከህጋዊ ግንኙነት ውጪ ግን እሱ የሚጽፋቸውን ደብዳቤዎች ተቀብለው ምላሽ እየሰጡ ያሉበት ሁኔታ ነው ያለው። ይሄ ደግሞ ትክክልም አይደለም።
ምናልባት አሁን እርሶም ጠቀስ አድርገውታልና ከዓለም አቀፍ ሕግ አንጻርስ እንዴት እናያለን? በተለይ ይሄ አንዳንድ ምዕራባውያን ሀገራት ከዚህ ከአሸባሪ ቡድኑ ጋር የሚያደርጉት ያልተገባ ግንኙነት፣ አንደኛ ህወሓት ራሱ እንደ አንድ ሀገራዊ መንግስት አድርጎ ነው ደብዳቤ እየጻፈ ያለው ምናምን ለድርድርም ሲጽፍ ማለት ነው፣ እና ሀገረ መንግስት እንዳልሆነ እያወቁት እዛ regional state እንደሆነ እየታወቀ ራሱ እነዚህ ዓለም አቀፍ አንዳንድ ምዕራባውያን ሀገራት ከእነሱ ጋር እንደዚህ ቀጥታ እንደ መንግስት የሚፈጥሯቸው ግንኙነት ከዓለም አቀፍ ሕግ አንጻር ይሄ እንዴት ይታያል?
እንግዲህ ዓለም አቀፍ ህግ መሰረት የሆነው የጄኔቫ ኮንቬንሽን ለሀገራት እውቅና ይሰጣል። የሀገራት ግንኙነትን መርህ ያደነግጋል። በተለይም ግን እንደዚህ በጦርነት ሂደት ውስጥ በተለይም conflict በሚኖርበት ጊዜ ትናንሽ rebel group ሊሆን ይችላል፣ የጫካ ቡድን ሊሆን ይችላል፣ አምስትም ያለው ሊሆን ይችላል። በአንድ ወቅት ደግሞ ሀገርን የሚያስተዳድር የነበረ ድርጅት ነው ህወሓት። ይህ ድርጅት ግን humanitarian ን በሚመለከት በተለይም ድርድርን በሚመለከት እውቅና ተሰጥቶት የሚሰማበት አጋጣሚ አለ። አሸባሪ ቢሆን አሸባሪነቱን ትተህ፣ ምክንያቱም እያለቀ ያለው ህዝብ ስለሆነ ዓለም አቀፍ መርህም ይህንን ይደግፋል። ምክንያቱም አሸባሪ መሆኑ እንዳለ ሆኖ በህጋዊ መንገድ የሚደርስበት ቅጣትም እንዳለ ሆኖ ድርድር ማድረግ የሰላም ንግግሮችን ማድረግ ይፈቅዳል። ይህ ግን እሱን እንደ አንድ legal entity እውቅና ሰጥቶ ሌሎች ንግግሮችን አሁን ለምሳሌ አሁን እኮ የምዕራባውያን ግንኙነት እያደገ ያለው ሰላም አምጣ በሚል በሚገስጽ አግባብ አይደለም። እንግዲህ እነሱ የእርዳታ እህል በሚሰጥ መንገድ ውስጥ መሳሪያዎችን የሚያሳልፉበት ሁኔታ አለ። እንግዲህ ከ300 እና ከ400 በላይ መኪኖች እዛ በህወሓት አሸባሪ ቡድን ሲዘረፉ ዝም የሚሉ፣ ነዳጅ ሲዘረፍ፣ እህል ሲዘረፍ ዝም የሚሉ፣ ሆኖም ግን አንድ ብጫቂ ደብዳቤ ያውም ትዊት የተደረገች የአፍሪካ ህብረትን በአደራዳሪነት ተቀብያለሁ የምትል አንድ ብጫቂ ደብዳቤ ሲጽፍ ግን የትግራይ መንግስት እውቅና ሰጥተናል፣ እናመሰግናለን፣ ደስተኞች ነን የሚል የሚያቆለጳጵስ አይነት፣ ይሄ ደግሞ imbalance የሆነ የዓለም imbalance የሆነ ግንኙነትን የሚያሳይ ነው። በዓለም ውስጥ ፍትሐዊነት፣ በዓለም politics ፍትሐዊነትን መጠበቅ አይቻልም። ምንጊዜም ቢሆን የዓለም ፖለቲካ መርሁ ከአሸናፊ ጋር ነው አብሮ የሚሄደው። አሁን አንተ በምትታገለው ትግል የኢኮኖሚ ሊሆን ይችላል፣ የጦርነት ሊሆን ይችላል። ያንን አሸናፊ ሆነ እስከምትወጣ ጊዜ ድረስ የዓለም አጠቃላይ ይዘቱ ኢፍትሐዊነትን የሚያሳይ ነው። እንግዲህ ዶክተር ኢንጂነር ስለሺ በቀለ በአንድ ወቅት ተጠርተው በ Security Council የተናገሩት ንግግር አለ። ያንን ማስታወስ ያስፈልጋል። ምክንያቱም ምንድን ነው፣ Security Council በውሃ ዙሪያ የውሃ ሚኒስትርን ጠርቶ ያናገረበት የመጀመሪያ የዓለም የመጀመሪያ ተሞክሮ ነው እንደ ኢትዮጵያ። ስለዚህ ይህ ያ መጠራቱ በራሱ በተለያየ ጊዜ ለአምስት ጊዜ በውሃ ዙሪያ Security Council መጠራቱ በራሱ በዓለም ላይ የሰፈነውን ኢፍትሐዊነት የሚያሳይ ነው። በተለይም እነዚህ እኛ የዓለም ጠባቂ ነን፣ የዓለም ፖሊስ ነን የሚሉ gangster ቡድኖች በፈለጉት ጊዜ የፈለጉትን አጀንዳ የሚቀበል ሰው የሚቀበል መሪ የሚፈልጉ፣ ያንን የማይቀበል ደግሞ ተጠምዝዞ እንዲቀበል የሚያደርጉበት ተጽዕኖ መፍጠሪያ መንገዶች ናቸው እነዚህ። ስለዚህ እኛ ከዓለም ተነጥለን መኖር አንችልም። የዲፕሎማሲ ስራችንን አብረን መስራት መቀጠል መቻል አለብን። At the same time ደግሞ የውጫችንን የቤት ስራ መስራት አለብን። እኛ የአጭር ጊዜ የዲፕሎማሲና የፖለቲካ እቅዶች ሊኖሩን አይገባም። የረዥም ጊዜ ልክ እነሱ በሚያቅዱት ረገድ ኢትዮጵያ የዛሬ 100 ዓመት የት መድረስ አለባት የሚል የፖለቲካ የሀገራት ግንኙነት መርህ ከሌለን በስተቀር፣ ያንን መርህ firm ሆነን አስረግጠን እስካልተከተልን ጊዜ ድረስ አሁንም በነዚህ በዓለም bully ዎች እንትን የመደረግ ዕድላችን ሰፊ ነው የሚሆነው።
መልካም፣ እንግዲህ የሽብር ቡድን ከሰሞኑ በአፍሪካ ሕብረት ጥላ ስር ለሚደረግ የሰላም ድርድር ሁሉ ፈቃደኛ ነኝ የሚል መልእክትን አስተላልፏልና እንዲያው ያካሄድ ያለው እንዴት ይገለጻል? በተለይ ደግሞ አሁን ጦርነቱን እያካሄደ ነው የሚገኘውና ጦርነት እያወጁ ለሰላም ድርድር ዝግጁ ነኝ ማለት ያውም ደግሞ በዚህ ሰዓት ሶስተኛውን ዙር እንግዲህ አሸባሪ የህወሓት ቡድን እንደጀመረው እናውቃለንና ነገር ግን የኢትዮጵያ የመከላከያ ኃይል ገፍቶ በሄደበት ሰዓት በዚህ ሰዓት መሆኑ፣ በዛ ላይ ደግሞ ጦርነት ሳያቆም መሆኑ ምንድን ነው ዓላማው?
እንግዲህ ይሄ ምንድን ነው፣ የህወሓትን የኋላ ታሪክ ማየት ያስፈልጋል። ህወሓት ሰጥቶ በመቀበል በድርድር የሚያምን ድርጅት አይደለም። ከዚህ በፊትም እንግዲህ በትጥቅ ትግል ወቅት በነበረበት ጊዜ በነ ኢዲዩ ላይ ከዛም በኋላ በኦነግ ላይ ያደረሰውን ነገር እናያለን። ስለዚህ ህወሓት በድርድር ሰጥቶ በመቀበል የሚያምን ድርጅት አይደለም። ስለዚህ አሁንም የሚያመጣው ምንጊዜም የሰላም ጥያቄ መንግስት ሰፊ ሆኖ ሁለት በር ከፍቶ መንግስት ሁለት ቢላ ሊኖረው ይገባል። በሁለት በኩል የተሳለ ቢላዋ መሆን አለበት። ለሰላምም ለሌላውም ዝግጅት ማድረግ አለበት። ስለዚህ ይህንን መቀበል መቻል አለበት እንጂ ህወሓት የዛሬ 2 ወር አፍሪካ ህብረት ደካማ ነው በሚል እንግዲህ ቅድም እንደተናገርነው ተላላኪነቱን በሚያንጸባርቅ መልኩ ምዕራባውያን ገብተው ካላደራደሩኝ አልደራደርም በሚል አፍሪካ ህብረት የመደበውን አደራዳሪ envoy በግል ስብዕናው ጭምር በመልኩ ጭምር እየዘለፈ በ intelligence ኡ ጭምር እየዘለፈ የነበረ ድርጅት ነው። ዛሬ ደግሞ ለድርድር ዝግጁ ነኝ ሲል እንግዲህ ብዙዎቻችን እንደው እውነትም ህሊና ገዝቶ ሊሆን ይችላል የሚል ውስጣችን ካለው የሰላም ፍላጎት አንጻር ልንነሳ እንችላለን። ዛሬ መስከረም 1 ይህንን መግለጫ ሰጥቶ መስከረም 2 ነው እንግዲህ ባላማጣ በኢትዮ ሱዳን ድንበር ላይ ጦርነት የከፈተው። ስለዚህ ይህ የሚያሳየው ምንጊዜም ቢሆን እሱ እንደ አንድ ስትራቴጂ ሰላምን እንደ አንድ ስትራቴጂ ወስዶ በሰላም የሚገኝን ጥቅም ሰጥቶ በመቀበል የሚያምን ድርጅት አይደለም። ስለዚህ ይህንን የሚያነሳው አሁን ምንድን ነው? አሁን ጊዜ መግዣ ይፈልጋል። ጦሩ ተበታትኖበታል። እሱ እንኳን ያመነው ከ250 ሺህ በላይ ወጣቶችን አስጨፍጭፏል። አሁንም እንግዲህ ፌዴራል መንግስት ደግሞ በዓለም አቀፍ ተቀባይነቱ እየጎላ ነው ያለው። ህወሓት ደግሞ ነዳጅ ሰራቂ፣ የእርዳታ እህል ሰራቂ፣ ተራ ወንበዴ ቡድን እንደሆነ የሚያሳይ በዓለም አቀፍም ደረጃ ለእሱ የሚደግፉትንም ራሱ እንደማይመቻቸው የሆነ ድርጅት ነው። ስለዚህ እነዚህ ጫናዎች፣ ዙሪያ ገባ ጫናዎች ደግሞ አሁን ከየጊዜው እየሰማን ያለ ነው። በትግራይ ውስጥ ራሱ ወጣቶች የተቃውሞ ድምጾችን ማሰማት ሲጀምሩ እነዚህ ጫናዎችን divert ለማድረግ አየር ለመሰብሰብ ለሌላ ጦርነትና ለሌላ ጥፋት ለመዘጋጀት ካልሆነ በስተቀር ህወሓት በባህሪው ለሰላም ዝግጁ የሆነ፣ ሰጥቶ በመቀበል የሚያምን፣ በድርድር የሚያምን ድርጅትም አይደለም።
እንደው ምናልባት የመጨረሻ ጥያቄ እናድርገውና በተለይ ብዙ ባህሪያቶች አሉት። በ17 ዓመትም ከደርግ ጋር በተፋለመበት ጊዜ እነዚህ አሁን በጣም ሲመታና ሲወቀጥ ዝግጁ ነኝ ይላል እና ትንሽ ደግሞ ድል ሲቀና የተወሰኑ አካባቢ ሲይዝ ደግሞ በዛው የመቀጠልና የመርሳት ነገርም አለበት። ከዚህ ውጭ ከሰሞኑ ደግሞ በጣም ሲወጡ የነበሩት በተያዙት ምሽጎች ላይ ያልተያዘ ነገር የለም። በተለይ ለሰብአዊ እርዳታ ተብሎ ለሲቪሊያን ብቻ የመጡ እርዳታዎች እሱ ጋር ተከማችተው ይገኛሉ። አንዱ ህዝቡን ወደ ጦርነቱ መማገጃው መንገድ እሱን ነው፣ እቺን እርዳቷን የመያዙ ነገር ነው። ከዚህ አንጻር እነዚህ እርዳታ ሰጪ ድርጅቶችስ ዝም ማለታቸው ምንድን ነው? ለምን ብለው ለምን አልጠየቁም? ባለፈው የነዳጁ ጉዳይ በጣም አንጫጭቷል አለ WFP። አሁን ደግሞ እህል የታየው ከነዳጅ በላይ እህል ትልቅ value ነገር አለው እና እሱ ላይ ያለው ነገር እንዴት ነው? ለሰብአዊ እርዳታ የመጣን ነገር፣ ለንጹህ መሰጠት የነበረበትን ነገር ለጦር መዋል።
እንግዲህ አሁን እርዳታ እህል እኔ እንደ አንድ ድርጅት ራሴን የእርዳታ ድርጅት ባስብ እነዚህ እርዳታ የተሰጡ ቁሳቁሶች በተገቢው መንገድ ለተገቢው ዓላማ መዋል አለባቸው የሚል ክትትል ማድረግ አስፈላጊ ነው ብዬ አምናለሁ። ግን አሁን እነዚህ ድርጅቶች እምነት የሚጣልባቸው ድርጅቶች ናቸው ወይ? ምንም አጀንዳ ሳይዙ እውነትም humanitarian ስራ ለመስራት ብቻ የመጡ ናቸው ወይ? ህወሓት እኮ ሰነዱን አይተናል እኮ አይደለም? የዛሬ 15 ቀን በሰነዱ እኮ እነዚህ የእርዳታ ድርጅቶች መሳሪያ ያቀብሉኛል የሚል ሰነዱ ላይ የገለጸው ነገር አለ። ራሱ ሾልኮ የወጣበት ሰነድ ላይ ያለ ነገር ነው። ስለዚህ የግንኙነት መሳሪያዎች በርካታ ጊዜ በፍተሻ ጣቢያዎች የተያዙበት አጋጣሚ አለ። ስለዚህ እነዚህ የእርዳታ ድርጅቶች እኮ እንደው ለ10 ታጋይ ለ10 የህወሓት ወታደር አብልተው ለአንድ ሲቪሊያን ያደርሳሉ በሚል እምነት ካልሆነ በስተቀር መንግስትም ይሄ የሚጠፋው አይመስለኝም። የነዛ ኤጀንሲዎች ተቀጽላ ናቸው። እነዚህ ዓለም አቀፍ ቅድም ያነሳናቸው የዓለም አቀፍ ኢፍትሐዊ ድርጅቶች ተቀጽላዎች ናቸው፣ የነሱ ድርጅቶች ናቸው። ስለዚህ እነዚህ ድርጅቶች ሆን ብለው ነው ይህንን የሚያደርጉት። መሳሪያ የሚያቀብሉት የነበረው፣ የግንኙነት መሳሪያ ያቀብሉ የነበረው እነዚህ በርካታ በረራዎች እኮ ከየትም የመጡ በረራዎች አይደሉም። መሳሪያ ያራግፉ የነበሩ በረራዎች እኮ በዓለም አቀፍ እውቅና ተሰጥቷቸው በረራዎቹ እኮ ለ humanitarian እርዳታ የመጡ እህሎችን ይዘው እንደሚመጡ በማስመሰል ይመጡ የነበሩ በረራዎች ናቸው። ስለዚህ አሁንም አንተ ያነሳኸው ነገር የተደበቀ ሆኖ አይደለም። ምናልባት በአንድ በሁለት corrupted በሆኑ የኤጀንሲው ሰራተኞች የተደረጉ ሳይሆን በ institutionally በተቋም ደረጃ ህወሓት ተገዳዳሪ ኃይል ሆኖ እንዲወጣ፣ በዚሁ ተገዳዳሪ በሆነ ኃይልነቱ ደግሞ አጀንዳቸውን እንዲያስፈጽም ታስቦበት የሚደረግ ነገር እንጂ የአጋጣሚ ነገርም አይደለም።
ትልቅ ነጥቦች ነው ያነሳ ነው። በተለይ ከዚህ ከዓለም አቀፍ ሕግ አንጻር ምን ይላል የሚለው ነገር ነው። ያው ጉዳዮቹ ህወሓት የሚያደርጋቸው ነገሮች ከዓለም አቀፍ ሕግ አንጻር እንዴት እንደሚታዩ ለማንሳት ነው። ለማንኛውም የሕግ ባለሙያና ጠበቃ አቶ ነብዩ ምክሩ በጠዋት እዚህ ስቱዲዮአችን ድረስ ተገኝተው ለሰጡ ማብራሪያ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።
በሰላም ዋሉ።